ሁላችሁም እንግዲህ እንደምታውቁት ባለፈው ቅዳሜ መጋቢት 4 2013 በሀገር አቀፍ ደረጃ የኮቪድ-19 ክትባትን የመስጠት ፕሮግራም በሁሉም ክልሎች እና ከተማ መስተዳድሮች በይፋ ተጀምሯል። የዚህ የኮቪድ-19 ክትባትን ለማግኘት እንግዲህ በተለይ በዓለም አቀፍ ትብብር ማዕቀፍ ውስጥ ክትባቱን በቅድሚያ ካገኙ 10 የማይሞሉ የአፍሪካ ሀገራት ውስጥ ኢትዮጵያ አንዷ ሀገር መሆኗና ይህንንም ለማግኘት በመንግስት በተለይም በጤና ሚኒስቴርና በኤጀንሲዎቹ እንደዚሁም በዓለም አቀፍ አጋር ድርጅቶች በርካታ ስራዎች ሲሰሩ ቆይተው ይህ እውን እንዲሆን ስለተሰራው ስራና ስለተደረገው በሀገር አቀፍ ደረጃ ስለተጀመረ ሁሉንም ማመስገን እፈልጋለሁ። እንግዲህ በዚህ ሀገር አቀፍ ማስጀመሪያ ፕሮግራሞች እንደተመለከትነው በዋነኛነት በቀዳሚነት በዚህ ኮቪድ-19 ወረርሽኝ መከላከልና መቆጣጠር ስራ ላይ ግንባር ቀደም የሆኑና ተጋላጭ የሆኑት የጤና ባለሙያዎችና ሰራተኞችን በመከተብ ተጀምሯል ይህ ፕሮግራም። ስለዚህ በዋነኛነት ቅድሚያ ሰጥተን የአጠቃላይ በሀገር አቀፍ ደረጃ ያሉ የጤና ባለሙያዎችና ሰራተኞች መስጠት የሚቀጥል ሲሆን በቀጣይም በተቀመጠው ቅድሚያ አሰጣጥ መሰረት እድሜያቸው ከ65 ዓመት በላይ የሆኑ እንዲሁም ተጓዳኝ በሽታ ላለባቸውና በስራቸው ምክንያትም በይበልጥ ተጋላጭ ለሚሆኑና በበሽታው ከፍተኛ ጉዳት ሊደርስባቸው ለሚችሉ የማህበረሰብ ክፍሎች መስጠት የሚቀጥል ይሆናል። ይሄን ሁሉ ስገልጽ እንግዲህ አሁን በመጣው ዶዝ ብቻ ሳይሆን በቀጣይም በምንጠብቃቸው ተጨማሪ ክትባቶችንም የሚያጠቃልል ይሆናል። እንግዲህ እስከ ቀጣይ አመት በተለይ እስከ ቀጣይ ታህሳስ 2014 ባለው ጊዜ ውስጥ እስከ 20% የሚሆነውን የማህበረሰብ ክፍል ለመከተብ ስራዎቹ የሚቀጥሉ ቢሆንም አሁንም ልብ ሊባል የሚገባው ነገር ግን የክትባቱ መምጣት ወረርሽኙን ከመቆጣጠርና ከመከላከል አንጻር ትልቅ ተስፋ ያለውና እጅግ በርካታ ስራዎችን የምንቀጥልበት ቢሆንም ክትባቱን ለሁሉም ማህበረሰብ 20% ላልነውም ለማዳረስ የሚፈጀውን ጊዜ ገልጨዋለሁ። አጠቃላይ ማህበረሰቡ ደግሞ ለማዳረስ ጊዜያት የሚወስድ ከመሆኑ አኳያ አሁንም ትልቁ ትኩረታችን የኮቪድ መከላከያዎቹ ዘዴዎችን አሁንም አጠናክሮ መቀጠል ላይ መሆን አለበት። እንግዲህ አሁን መስጠት የተጀመረው የክትባት አይነት ከዚህ ቀደም እንደተገለጸው አስትራዜኔካ የተሰኘው ክትባት ነው። ይህንን ክትባት አስመልክቶ በተለያዩ የዓለም አቀፍ ሚዲያዎችም ላይ እየተገለጸ እንዳለው በአንዳንድ ሰዎች ላይ ከደም መርጋት ችግር ጋር የደም መርጋት ችግር ሊያስከትል ይችላል በሚል ስጋት አንዳንድ ሀገሮች ለጊዜው ያቆሙ ቢሆንም ይሄንን መረጃ የማጥራትና በተለይ እንደ ሀገር አቀፍ ደረጃ ያሉን የተመራማሪና የሕክምና ቡድኖችም እያደረጉ ያሉ ማጣራቶች እንዳሉ ሆኖ እስካሁን ባለን መረጃ በአጠቃላይ እነዚህ የተከሰቱት ጥቂት ክስተቶች ከክትባቱ ጋር ግንኙነት እንደሌላቸውና ክትባቱን መስጠት መቀጠል እንዳለበት የዓለም ጤና ድርጅት፣ የአውሮፓ ሕብረትና የእንግሊዝ መድኃኒት ጥናትና ቁጥጥር ባለስልጣንም በይፋ አስታውቀዋል። አሁንም አስትራዜነካ ክትባቱ በብዙ ሀገራት ላይ በመሰጠት ያለ ክትባት ሲሆን በአውሮፓ ብቻም እስካሁን ከ10 ሚሊዮን በላይ ሰዎችም ክትባቱን ወስደዋል። ስለዚህ በሀገራችንም በአጠቃላይ በጤናው ዘርፍ በተለይም በምግብና መድኃኒት ቁጥጥር ባለስልጣን እነዚህ ተጓዳኝ ችግሮች እንዳይኖሩ ጥብቅ ክትትል እየተደረገ መስጠቱን የምንቀጥል ይሆናል። እንግዲህ መጋቢት 4 ክትባቱ መስጠት የተጀመረበት ቀን ቫይረሱም የዛሬ ዓመት ሀገራችን መግባቱ ከታወቀበት ቀን ጋር መገጣጠሙ እንግዲህ እለቱን ይበልጥ እንድናስታውስና ወደኋላ ሄደን ምን ነበሩ የተሰሩት ስራዎች እንድንልም ረድቶናል። ባለፈው አንድ ዓመት ውስጥ ወደኋላ ስናይ በዚህ ወረርሽኝ ምክንያት ብዙ ፈተናዎችን የገጠሙን ቢሆንም መንግስት እንደዚሁም ሁሉም ባለድርሻ አካላት በጋራ በመሆን ወረርሽኙ ሊደርስ ያስችላል ተብሎ የተገመተውን ጉዳት በከፍተኛ መጠን በመቀነስ አሁን ያለንበት ደረጃ ላይ መድረስ ቢቻልም ሁላችንም እንደምንገነዘበው ባለፉት ጥቂት ወራት ጀምሮ በተለይም ባለፉት ሳምንታት ወረርሽኙ እጅግ እየተሰራጨ ይገኛል። ወረርሽኙ ከጀመረበት ጊዜ አንስቶ ትልቁን የበሽታው የመያዝ ምጣኔ ወይም positivity rate እንደዚሁም በአንድ ቀን የበሽታው የተያዙ ሰዎች መጠንና በጽኑ ህሙማን የሚገኙ ህሙማን ቁጥር እንደዚሁም ከፍተኛው ሞት በዚህ ባለፈው ሳምንት ውስጥ ነው የተመዘገቡት።
በመቶኛ ከ10 በታች የነበረው በቫይረሱ የሚያዝ ሰዎች ቁጥር አሁን ባለው ደረጃ እስከ 17%፣ በአማካይ እንግዲህ ከ100 ሰው 17 ሰው ቫይረሱ ይገኝበት ወደ መገኘት አሻቅበዋል። እስካለፈው ቅዳሜ ብቻ በነበሩት 10 ቀኖች ከ12,000 በላይ ሰዎች በቫይረሱ መያዛቸው በምርመራም ተረጋግጧል። ባለፉት 10 ቀናት ብቻ በድምሩ 149 ሰዎች ወንድም እህቶቻችንና ወላጆቻችንን በሞት አጥተናል። በጽኑ ሕክምና ውስጥ ያሉ ታማሚዎችንም ቁጥር ስንመለከት ለመጀመሪያ ጊዜ ከ450 በላይ ደርሷል። ባለፈው መግለጫ እንደገለጽ ነው የ10 ቀናት የሞት መጠን ወደ 123 አካባቢ ነበር። በዚህኛው 10 ቀናት ደግሞ ሞቱ ወደ 149 አድጓል። እንደዚሁም ለኮቪድ ታማሚዎች የሚሆኑ በሀገር አቀፍ ደረጃ ያሉ የጽኑ ህሙማን ክፍሎቻችን መሙላት፣ የመተንፈሻ መሳሪያዎች መያዝና የኦክሲጅን እጥረቶች ማጋጠምም እየገጠሙ መሆኑ እንግዲህ ይህን ሁኔታ በየጊዜው ለሕዝብም ሆነ ለሚመለከተ አካላት እያሳወቅን ቢገኝም በመከላከል ስራ ላይ ግን የሚፈለገውን ያህል ለውጥ ሊመጣ አለመቻሉ አሳሳቢ ብቻ ሳይሆን የሚያስጨንቅ ጉዳይ ነው። ስለዚህ እንግዲህ የኮቪድ-19 በጥቂት ቀናት ውስጥ ከቁጥጥር ውጪ ከመሆኑ በፊት ሁላችንም እያንዳንዱ ግለሰብ፣ ባለድርሻ አካላትም በዚህ አጋጣሚ እንግዲህ ግዴታቸውን እንዲወጡ ይህን ጉዳይ አሳሳቢነቱን ሁላችንም እያየን ስለሆነ በዚህ መግለጫ ውስጥ እንግዲህ ጥሪዬን ማቅረብ እፈልጋለሁ። ካለው ሁኔታ አኳያ የሕክምና ማዕከላቱን የማጠናከር ስራ እንደ ጤናው ዘርፍ ጎን ለጎን ስራዎች የሚቀጥልም ሆኖ ማህበረሰቡ ግን የጉዳዩን አሳሳቢነት በመረዳት የጥንቃቄዎች ዘዴዎችን በመተግበር መጠናከር አለበት። በየዘርፉ በተለይም በትራንስፖርት አካባቢዎች ከተፈቀደው በላይ መጫን አለመጫን፣ እንደዚሁም ማስክ ማድረግን የግድ እንዲጠቀሙ፣ ተሳፋሪዎችን የግድ እንዲጠቀሙ ማድረግ፣ አገልግሎት ሰጪ ተቋማት፣ የመዝናኛ ተቋማትም የማስክ አጠቃቀምን ማስገደድ፣ በተለይም የእምነት ተቋማት በአሁኑ ደረጃ በጣም አሳሳቢ ደረጃ ሆኖ እየተመለከትን ያለ ነው። በእምነት ተቋማት ውስጥ ያለው እንቅስቃሴ በርካታ ሰዎች የሚሰባሰቡበት ሆኖ ማስክ ማድረግን ግን እንዲያውም የማይበረታታበት፣ አንዳንድ ቦታም የሚከለከልበት እንደሆነ መረጃዎች ያሳያሉ። ስለዚህ ይሄ የእምነት ተቋማት ኃላፊነት ወስደው ህዝባችንን መታደግ፣ ህዝባችንን መጠበቅ የሁሉም ኃላፊነት ስለሆነ እነዚህ ነገሮች እንዲሻሻሉ ጥሪዬን ማቅረብ እፈልጋለሁ። በትምህርት ቤቶች ውስጥም እንደዚሁ የተሻለ ነገር ያለው የትምህርት ቤቶች ውስጥ ቢሆንም አሁንም መጠናከርና በተለይ ማስክ ማድረግና መጀመሪያ በተቀመጠው አሰራር መሰረት እንዲቀጥሉ የርቀት መጠበቁን ሁኔታ ማረጋገጥ ያስፈልጋል። መገናኛ ብዙኃንም እስካሁን ድረስ እየሰራችሁ ያላችሁ ስራም እጅግ የሚመሰገን ሆኖ አሁንም ይህንን ያለውን የኮቪድ ስርጭት ከመቆጣጠር አኳያ ተከታታይ የሆኑ የተለያዩ ፕሮግራሞችን ለማህበረሰቡ ማቅረብና ቀደም ሲል እንደነበረው ትኩረት በሚዲያም ለዚህ አጀንዳ ትኩረት እንዲሰጠው በማድረግ በሚዲያም የሚሰጠው ሽፋንና የሚሰጥበት ትኩረት እንዲሻሻል እንደዚሁ መጠየቅ እንፈልጋለን። ህግ አስከባሪ አካላቶችን ማስተማርና እርምጃ መውሰድን ማጠናከር ያለባቸው መሆኑንም እያስገነዘብኩ በየደረጃው ያሉ አመራሮችም ተጽዕኖ ፈጣሪዎችም ለማህበረሰቡ ተምሳሌት በመሆን የኮቪድ ምላሹ የዕለት የዕለት ተግባር አድርጎ መምራት የሚያስፈልግበት ጊዜ ላይ መሆናችንን እያሳሰብኩ በአጠቃላይ ዳግም ትኩረት ለኮቪድ-19 መከላከል በመስጠት ሀገራችንን ህዝባችንን እንድንታደግ ጥሪዬን አቀርባለሁ። አመሰግናለሁ።
የዓለም ጤና ድርጅት የኮቪድ-19 ዓለም አቀፍ ወረርሽኝ መሆኑን ካስታወቀ አንደኛ ዓመቱን ይዟል። ከዚያን ጊዜ አንስቶ እስካሁን በመላው ዓለም ከ2.6 ሚሊዮን በላይ ሰዎች ሲሞቱ በዩናይትድ ስቴትስ ደግሞ ከ530 ሺህ ሰዎች በላይ ሕይወታቸውን አጥተዋል።
We all lost something, a collective suffering, a collective sacrifice.
ሁላችንም አንድ ነገር አጥተናል። የጋራ ስቃይ፣ የጋራ መስዋዕትነት፣ በሰዎች ሕይወት መጥፋትና ሁላችንም ሕይወታችንን የተቀማንበት ዓመት ነበር።
ፕሬዚደንት ባይደን ወደ ስልጣን ከመጡ ከ50 ቀናት በኋላ ትናንት ሐሙስ ለመጀመሪያ ጊዜ በአገሪቱ የመገናኛ ብዙሃን በቀጥታ ባስተላለፉት አብይ ንግግራቸው አስተዳደራቸው ወረርሽኙን ለማስወገድ ያለውን ዝርዝር እቅድ ይፋ አድርገዋል። በ100 ቀናት ውስጥ 100 ሚሊዮን ሰዎች ለማስከተብ ያስቀመጡት እቅድ ከታሰበው በላይ መሄዱንም ተናግረዋል።
We're actually on track to reach this goal of 100 million shots in arms on my 60th day in office.
በእርግጥ ለነገሩ በአስተዳደሬ የመጀመሪያዎቹ 100 ቀናት ውስጥ 100 ሚሊዮን ሰዎችን እናስከትባለን በማለት ያስቀመጥነው ግብ በ60ዎቹ ቀናት ውስጥ ለመድረስ እየተቃረብን ነው። የትኛውም ሀገር ይህንን አላደረገም።
ባይደን ሁሉም ክፍለ ግዛቶች ክትባቱን መውሰድ የሚችሉትን ሁሉንም አሜሪካውያን እስከ ግንቦት ወር መጀመሪያ እንዲያስከትቡ መመሪያ ሰጥተዋል። ይሁን እንጂ በርካታ መሰናክሎችም ተደቅኖባቸዋል። አንዳንዶቹ አሜሪካውያን ክትባቱን ለመውሰድ እያንገራገሩ ሲሆን፣ አንዳንድ የክልል መንግስታትም የፌዴራል መንግስቱን የጤና ደንቦችና ትዕዛዛትን መከተል አይፈልጉም። ለምሳሌ በቴክሳስ የፊትና የአፍንጫ ጭንብል የማድረጉ አስገዳጅነት እንዲቀር ተደርጓል። ፕሬዚደንት ባይደን እንዲህ ይላሉ።
A mask, the easiest thing to do to save lives. Sometimes it divides us.
የፊትና አፍንጫ መሸፈኛውን ጭንብል ማጥለቅ ሕይወትን ለማዳን ከሚደረጉ ነገሮች ውስጥ አነስተኛው ነው። ይሄ አንዳንዴ ሊከፋፍለን ይችላል። ክፍለ ግዛት ከክፍለ ግዛት ግን አብረው ተባብረው እንደ መስራት እርስ በርሳቸው ይናቆራሉ።
ተንታኞች እንደሚሉት በክትባቱና በጤና ደንቦች ላይ ፖለቲካዊ ልዩነቶች ጥላቸውን አጥልተዋል። በተለይም ወረርሽኙ ገና በተከሰተባቸው የመጀመሪያዎቹ ዓመታት ላይ ልዩነቶቹ እጅግ የጎሉ ነበሩ። በቺካጎ ዩኒቨርሲቲ የሕዝብ ፖሊሲ የሃሪስ ትምህርት ቤት ዲን የሆኑት ካትሪን ቤከር እንዲህ ይላሉ።
ሰዎች
ስለ ሕዝብ ጤና የተምታቱ መልእክቶችን እየሰሙ ነው። የፖለቲካ ሁኔታው በጣም ጫፍና ጫፍ ሆኗል። ስለዚህ በሕዝቡ ዘንድ ጤናን አስመልክቶ በሳይንስ ላይ ያለው ጥርጣሬ ለሕዝብ የሚተላለፉ የጤና መልእክቶችን ጎድቷቸዋል። በእርግጥ ሰዎች ከሚሰሟቸው የተምታቱ መልእክቶች አንጻር ተነስተው መሆኑ ይገባኛል። ይሁን እንጂ ይህ ነገር ዘላቂ ጉዳት ከሚያስከትሉ ነገሮች አንዱ ይመስለኛል።
ትናንት ጧት ላይ ባይደን የ1.9 ትሪሊየን ዶላር የተመደበለትን የኮሮና ቫይረስ የእፎይታ ሕግ ፈርመዋል። ኢኮኖሚውንም ለማነቃቃት ጭምር ሲባል በሕግ አውጪዎቹ ምክር ቤቶች የወጣው ይህ ሕግ ከሪፐብሊካን አባላት የአንዳቸውንም ድጋፍ አላገኘም። በተወካዮቹ ምክር ቤት የሪፐብሊካን መሪ የሆኑት ኬቪን መካርቲ ምክንያቱን እንዲህ በማለት ያስረዳሉ።
ይህ ሕግ የነፍስ አድን ሕግ አይደለም። ገንዘቡም የእርዳታ ሂሳብ አይደለም። ይልቁንስ የግራ አክራሪዎች ከወረርሽኙ በፊት ያቀረቡት የወጪ ዝርዝር ነው።
ፕሬዚደንት ባይደን የኮቪድ-19 የእፎይታ ሕግ የሚሰጠውን ጥቅም ለአሜሪካ ሕዝብ ለማስረዳት ከሚቀጥለው ሳምንት ጀምሮ በተለያዩ የአሜሪካ ግዛቶች እርዳታው ይኸውላችሁ በሚል የጉዞ ፕሮግራም የሚያደርጉ መሆኑም ተዘግቧል። ለአሜሪካ ድምጽ ራዲዮ ደረጀ ደስታ።